የወጋ ቢረሳ የተወጋ ይረሳ የሚባል አባባል አለ። ቤተሰቦቼ እንግዲህ ሰሞኑን በተፈጠረው ነገር ብሩኬ በጣም እንደተሰማው እየገለጸ ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቅዱስ ደስታውን አልቻለውም። በነገራችን ላይ እንዳለ ኢንስታግራሙ ማለት ነው story በ story ሆኗል። Story በ story በቃ እንዲህ አቤት መታደል! አንድ YouTuber እኛ ስንት አመት ለፍተን ነው ይኸው ስንት አመታችን 10,000 ለመሙላት እንኳን ማለት ነው። ይታደሉታል እንጂ አይታገሉትም ነው የሚባለው። አንዳንዴ ቤተሰቦች ምን አለበት የእኛንም አንዳንዴ share እያደረጋችሁ እንዲሁ የመዳም ምስኪን ቅመሞችን ብታበረታቱን ማለት ነው። እና በነገራችን ላይ ልጁ ይገባዋል። የሰው መውደድ ስጠኝ ነው አይደለ? በቃ የ40 ቀን እድል የሚባል ነገር አለ። የ40 ቀን እድል የሚባል አባባል አለ። በአንዴው 25,000 ገብቷል። በ25 ሊገባ ትንሽ ነው የቀረው። በነገራችን ላይ ፍቅር ዩቲዩብም እንደዛው 25 ነው ምናምን ገብታለች በአንዴው ማለት ነው። እሷ በነገራችን ላይ በጣም ታዋቂ ነች። ሲጀመር ይገባታል። ቅዱስ ግን ያው በቅመሟ የተነሳ ነው እንግዲህ አስቡት። ቅመሟን የምትወዱ ቲክቶክ ላይ ምንድን ነው ግን የሀይሚና የብሩኬን subscribe እያነሳችሁ ነው የምትሉ ልጆች አላችሁ። Like ም እያነሳችሁ ነው አንዳንድ ብት post ቱ አላችሁ። ምናልባት እንትን ብሏችሁ ነው እንጂ ቢሄድ subscribe ቢነሳ subscribe ተመልሶ ይመጣል። ብዙም አትጨነቁ። የምትወዱ ከመውደዳችሁ የተነሳ ነው ይመስለኛል። እንግዲህ ሰሞኑን በተፈጠረው ነገር ይመስለኛል አንዳንድ ሀሳቡን ቅይር እያደረገ subscribe የሚያነሳ አንዳንድ ገገማ አይጠፋም። እና በነገራችን ላይ አንዳንዴ ቪዲዮ ስትለቁ እኮ normal እኛ ጋር ራሱ የሚያነሱ ልጆች አሉ። ሰው ቢነሳ ሌላ subscribe የሚፈልግ ይከተላችኋል። እና አትጨነቁ። ስትወዷቸው ግን የሰው መውደድ ስጠኝ ነው የሚባለው ቤተሰቦቼ። እና ቅመሟ ትለያለች። Story ላይ እየለቀቀችው ነበር። በነገራችን ላይ ቤተሰቦቼ አኩሩኝ ቅዱስዬን በአንድ ቪዲዮ 30,000 አስገቡልኝ ብላለች። እንግዲህ እስካሁን 25 ገብቷል። 5,000 ደግሞ አሁን ቀጣይ ቪዲዮ እስከሚሰሩ ድረስ እንደሚገባ ምንም ጥርጥር የለውም ቤተሰቦቼ ማለት ነው። እርግጠኛ ነኝ። የጨረቃ ወዳጆች በነገራችን ላይ ወዳጆቿ ነፍ ነው መጨረሻውን ያሳምርላት ማለት ነው። እና ሲጀመር ዘንድሮ ሰሞኑን ሲወራ የነበረው ስለ ፍቅር ይመስለኛል። ትናንትና ፍቅር እንግዲህ ወጥታ አልቅሳለች። በነገራችን ላይ ብዙ ጊዜ እኔ በሌላ ሰው አልሰራም፣ በሀይሚና በብሩኬ ነው የምሰራው። እና እሷ ልጅ ስለ እሷ ልጅ ነበረች አሁን ነገሩ ሲጋለጥ የተንቢ ስታወራ የነበረው ይመስለኛል አይደለም? ስለ ፍቅር መሰለኝ ብር ለሰው አታበድሪ፣ ማታ ማታ እየገባሽ የምታለቅስ ስትል የነበረው ስለ እሷ ነው። ምክንያቱም የእሷን ህይወት ነው አሁን ከምትነግረን አንፃር የተንቢ የተናገረችው እንትን ሲል የነበረው ማለት ነው። እኔ ፍቅር ልጅ አላት ብዬ ማስቤውም አላቅም። ደግሞ ጭራሽ ገርሞኛል ከእንትና ማለት ነው። እና ብዙ ጊዜ አልከታተላቸውም፣ ግን ደግሞ በጣም የምትወደድ ልጅ ናት፣ ደስ ትላለች። ሰው እንግዲህ በዚህ አጋጣሚ ፈጣሪ ፍቅሩን ያድላችሁ፣ ልጅ ፈጥራችኋል። የፈጠረ ደግሞ እስከ መጨረሻው ድረስ አይለያይም። ቤተሰቦቼ ፍጥረት መቼም እንድትረሳሱ ያደረግ እናንተ እንኳን እነሱ እንኳን ቢለያዩ ማለት ነው ልጃቸው በጣም እንዲገናኙ ያደርጋቸዋል። ትስስር ይኖራቸዋል። ልጅ የፈጠረ ሰው መቼውንም አይለያይም። በቃ እስከ መጨረሻው ድረስ እስከ ዝንተ አለሙ ድረስ በቃ ይነሳሉና ልጇን በሰውየው ስም ነው የማና ስትባል በቃ ምንም አይለያዩም ሲጀመር ማለት ነው። እና የፈጠረ ሰው እንትን አይልም። ስለፈጠራችሁ ተስማሙ እና በጣም ገርሞኛል ማለት ነው። እና አይዞሽ ብርታቱን ይስጥሽ። ሲጀመር በጣም ሰው ስለሚወድሽ በአጭር ጊዜ ውጤታማ እንደምትሆኝ ምንም ጥርጥር የለውም። ሲቀጥል ደግሞ ምንም ብር እንደሌላት ነው የተናገረችው እና በጣም አሳዝነኛለች። በጣም አሳዝነኛለች እውነት ለመናገር ማለት ነው። እና እንግዲህ ደግሞ ቡራዬ ሰሞኑን አንዳንድ ነገር ሲባል ሲወርድ ሲጣል ነበርና ውስጡን በጣም ተሰምቶታል እውነት ለመናገር። ለምንድን ነው ግን በጣም ነው የተሰማው ብሩኬ። ቅድምም story ላይ የለቀቀው እናንተ ቀን ሲጥል ማለት በክፉ ቀናችን እንደዛ ብለን ብላችሁ የተናገራችሁን ሰዎች አለፈ፣ ግን እኛ መቼም አንረሳውም ይሄን መርዝ ቃላት ጥላችሁብን ስለሄዳችሁ የሚል post አድርጎ ነበር እና በጣም ነው የገረመኝ ማለት ነው። እና አንዳንዴ ማለት ነው ምን ልላችሁ ፈልጌ ነው ቤተሰቦቼ፣ ሰው ዝም የሚል ሰው እንደውም ውስጡ በጣም እንደሚጎዳ ታውቃላችሁ። አንዳንዴ የሚናገር ሰው ነው ከውስጡ ያለውን አውጥቶ ተፍቶ ዝም የሚለው የሚቀልለት ማለት ነው። በትክክለኛ ህይወትም አይቻለሁኝ። ተናግራችሁት ዝም የሚል ሰው በጣም hard ነው።
እኔ ብሩኬ ክፉ ነው ወይም ማለቴ ሳይሆን ዝም የሚል ሰው ወይም ደግሞ እንደተበደለ እንደተከፋው እያወቀ ይቅርታ የሚጠይቅ ሰው የመጨረሻ ከባድ ነው። እውነቴን ነው የምላችሁ። ግን እንደዚህ ስታደርጉ አንደኛ ራሳችሁን ትጎዳላችሁ፣ ሁለተኛ ደግሞ ወዲህ እንጂ አላውቅም፣ ግን ለሰው ልጅ በፍቅር ጥል አንድ በጥል ሲመጣባችሁ በፍቅር መመለሱ ያንን ሰው በጣም ከጥፋቱ ወይም ደግሞ መውቀስ እንደሌለበት ያንን ሰው ሊሰማው ይችላል። ግን እናንተ እየቆያችሁ ምናምን ስትሄዱ በጣም ነው የሚከፋችሁ የሚሰማችሁ። እውነቴ ነው የምላችሁ። እና እኔም ብዙ ሰው ያለው ግን አንድን ሰው ተናግራችሁት ወዲያው ተናግሮ የፈለገውን ውስጡ የተሰማውን የሚናገር ሰው ከሆነ ያው ውስጡ ባዶ ነው በቃ። እውነቴን ነው የምላችሁ። ምናልባት ለእናንተ ለንግግራችሁ ሊያስከፋችሁ ይችላል። ንግግሩ ሊያስከፋው ይችላል። ለዕለቱ አሁን ሀይሚ እለት በእለት የተሰማትን ስሜት story ላይ ስትመልስ ነበር አይደለ? So ከዛን ወዲህ ምንም አይነት እንትና ብሩኬ ግን ትናንትም አይቼዋለሁ story ላይ፣ ዛሬም እንደዛ በተደጋጋሚ story ላይ የሚጭኗቸው ነገሮች በጣም እንደተሰማው ነው እየተናገረ ያለው ማለት ነው፣ ውስጡን ማለት ነው። በጣም ተሰምቶታል እውነት ለመናገር ነው። በጣም ነው የታዘባችሁ እነንቶኔ ማለት ነው። ስም መጥራት አልፈልግም። እነንቶኔ በጣም ታዝቧችኋል። የዛሬው የለቀቀው story ላይ ምን ይላል መሰላችሁ? ምናልባት ካሳለፍነው በኋላ ረስተነው ይሆናል እንጂ ብዙ የማይታለፍ የመሰለን ቀን በእግዚአብሔር እርዳታ አሳልፈናል። አዎ ሁሉም በሱ እርዳታ ነው። በቃ አናልፈውም ብለን የምናስበውን ነገር አልፎ ሌላ ቀን መጥቶ እናያለንና ውይ ያ ቀን አለፈ የምንልበት አጋጣሚ አለ። እና ከታገሱት ሁሉም ያልፋል ነው የሚባለው አይደለ? እና የማያልፍ ቀን የለም። ቡራዬ እንግዲህ ያለውን ነገር check አታድርገው፣ እንደኔ ተወው ነው የምለው። ግን ያ አሁንም ሳይሆን ብዙ ጊዜ story ላይ እንትን ይላል። ግን ደግሞ more አሁን በጣም እንደተሰማው ነው እየተናገረ ያለው ማለት ነው። ጭራሽ ትናንትናማ ከ girlfriend ከሴት እና ከወንድ ማነጻጸር ራሱ ከማማረጥ ሁሉ ደርሷል ማለት ነው። የትኛው ይሻላል የሚል። እና ቡራዬ ሁሉም ነገር ለበጎ ነው የኔ ጌታ ማለት ነው። እና ሲቀጥል ቤተሰቦቼ እንግዲህ ይህን ይመስላል የዛሬ ቪዲዮ። እንግዲህ ምሽት በብሩኬ ቤት እንጠብቃቸዋለን family ዎቼ ማለት ነው። እንግዲህ ቪዲዮን like ማድረጋችሁን አትርሱ። ለምታበረታቱ ቤተሰቦቼ እውነት ከልብ ነው የማመሰግነው። ትለያላችሁ በቃ ሁላችሁም ማለት ነው። ይሄን እክል ያለላችሁም ብቻ በጣም ነው የምትለዩት ሲጀመር ማለት ነው። እና በጣም ነው የምወዳችሁ። ሁሌም ብርታታችሁ አይለይም ማለት ነው። ምሽት እንጠብቃቸዋለን እነ ቅመሞቹን በብሩኬ ቤት። እስከዛ እንግዲህ እንትና ቅዱስን congra በሉት። እውነት በጣም ደስ ይላል። በአንድ ቪዲዮ እንግዲህ 30,000 መግባት ማለት በጣም ደስ የሚል ነገር ነው። ቤተሰቦቼ መልካም ቀን ሁሉ እመኝላችኋለሁ። ሰላም ዋሉልኝ። ወዳችኋለሁ። Bye bye።